በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ የሁለት ወረዳ ስራ አስፈጻሚዎችን ጨምሮ 56 ሚሊዮን ብር ግምት ያለው መሬት መዝብሯል የተባሉ 15 ግለሰቦች በከባድ የሙስና ወንጀል ተከሰሱ። ተከሳሾቹ የክፍለ ከተማው ቅሬታ ሰሚ አመራሮች ጉቦ ጠይቀውናል በሚል ከአንድ የኢትዮ ቴሌኮም ሰራተኛ ጋር ተመሳጥረው ባዘጋጁት ሐሰተኛ የድምፅ ቅጂ ሌላ ምርመራ እየጣራባቸው። የሀዲያ ብሔር ዘመን መለወጫ ያሆዴ በዓል በነገው ዕለት በሆሳና ከተማ ይከበራል። በትምህርት ጥራት ላይ ትኩረት ሰጥቶ መስራት እንደሚገባም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ። በሌላ በኩል በጸጥታ ችግሮች ምክንያት ከትምህርት ገበታቸው ተፈናቅለው የቆዩ ተማሪዎችን ወደ ትምህርት ለመመለስ እየሰራ መሆኑን የምዕራብ ጎጃም ዞን ትምህርት መምሪያ ገልጿል። እስራኤል በሊባኖስ የሚገኙ 100 የሂዝቦላ የሮኬት ማስወንጨፊያዎችን ማውደሟን ገለጸች። የሂዝቦላ አባላት ቡድን መሪ በበኩላቸው ሀገሪቱ ቀይ መስመሩን በማለፏ ዋጋ ትከፍላለች ሲሉ አስጠንቅቀዋል።